ሁልጊዜ ነው የምነግራቸው፣ አረብ ሀገር ላይ ብር አታሰባስቡ ለትኬት ካልሆነ በስተቀር እኔ አላዋጣም። የታመመ ሰው ፓም ሆስፒታል ሄዶ በነፃ ይታከማል። ሂላል አህማር ሄዶ እርዳታ ይጠይቃል። ኤምሬት ክረሰንት ጎግል ላይ ገብቼ search አድርጌ እያሳየው እያስረዳው ሁሌ ነው ማስተምራቸው። ግን ህዝቤ ብሩን ሲበላ ደስ ይለዋል። ብሩን
እሺ፣ ይሄ ጊዜ ሲዳኝ የሚለው ታማሚዋን ላስገባት እያለ ነው በተደጋጋሚ። ከታማሚዋ ጋር አብሮ ነው ያለው።
እኛ ማስገባት እኮ እንችላለን። ስልኳን እንትና ላኪልኝ ብያታለሁ። ሳራን ዋትሳፕ ላይ ስልክልኝ ደውዬ ግቢ እላታለሁ።
አዎ፣ እሷ ራሱ ገብታ ለምን እንደሄደች እንዴት
ይቅርታ አንድ ጊዜ ሀቡ ቆይ፣ ሰለሞንም ከመውጣቱ በፊት
አዎ፣ አንዴ ላውራና ልውረድ እኔ።
ወይ እኔ ጨርሻለሁ።
Okay።
ወይ ማን ነው ከመውጣቱ በፊት ያለ?
መሲ ነኝ። ቆይ ሀቡዬ አንድ ጊዜ ቆዩ። ሌሎቻችሁም ከመውረዳችሁ በፊት ሳርዬም ሀቡም ሁላችሁም አሁን እኔ አንድ የጨረስኩት ጥሩ ስራ አለ። Normally እህቴን ወደ አዲስ አበባ ፖሊስ ኮሚሽን ልኪያታለሁ በማነው ስሙ ጉዳይ ማለት ነው።
በአክርሽ።
በአክርሽ ጉዳይ እርምጃ ነው ከዚህ በኋላ ማለት ነው።
ተባረኪ።
እሷን ልኪያታለሁኝ። ሚኪም እንዲሄድ አደርጋለሁኝ። የእሱ ክስ ሂደቱ እንዲጀመር ነው አንደኛ። ሁለተኛ ነገር ደግሞ አሁን ወደ ስራ ነው የሚገባው። ቁጭ ብሎ ለእናንተ tap tap እየተደረገ ስለ እናንተ ዝና ሌቦች ሊወራ አይገባም። ስለ ልጅቷ ጉዳይ ደግሞ ሀቡ ታማሚዋ አዲስ አበባ ከሆነች አንደኛ ለእነዚህ ሰዎች በእናንተ ስም ተሰብስቡልኝ ብላ ነው ወይ ውክልና ሰጥታቸው ነው ወይ? አንደኛ ይሄ ነው።
መታለች መስዬ፣ ከበላይሽ ታማሚዋ መታለች።
Okay፣ እሷን የምንጠይቃት ጥያቄዎች አሉ ሀቡዬ፣ ማለት ተጣርቶ ከእሷ ጋር የምናገናኛት ሰው አለ፣ የህግ ሰዎች። ከዛ በኋላ የልጁ ክስ ይመሰረትበታል። ፖሊስ የራሱን ክትትል ያደርጋል። ፎቶ በሚዲያ ይፖሰታል። ከሀገር ሳይወጣ የሚያዝበት መንገድ ነው የሚፈጠረው። ሰላም እንዴት ነሽ? ደህና ነሽ? Mute ሽን ፍቺው።
እንዴት ናቸው?
ሀቡዬ በትልቁ እናርጋት እሷ።
ታማሚዋ መታለች እና የሳራ ነይ፣ አሁን እንፈልግሻለን። እንዴት ነሽ?
ሀቡዬ እኔ እሷን የተወሰኑ ጥያቄ ልጠይቃት።
ጠይቂያት። ፈደሊ።
Okay ሰላምዬ ደህና ነሽ? ስልኩን ያዙላት አጠገቧ።
ያስገቧት ብሩን እንትን ያለችው ሳራን ለምን ባለችበት እንድታወራ ሳራን ያስገቧት አስገቧት። ሶል ጨርሰካል? አንድ ቦታ ስለሌለ ወንድሜ ሶል የኔ ሶል።
ወይ በቃ እኔ ወረ
ነበረ መጀመሪያም ሲገባ አውርቼ እወጣለሁ። ጨርሰ
እሺ በቃ ሶል ውረድና በልጁ ዙሪያ ፎቶዎች ስለሚለቀቁ በተለይ ትላልቅ proof እንትን ያላችሁ ሁላችንም የእሱን ቪዲዮ ፖሊስ ልክ ስራውን ሲጀምር እኛ ደግሞ ለፖሊስ አካባቢ ላይ ጥቆማ በ social media ደግሞ የራሳችንን ንቅናቄ አድርገን ለፖሊሶች እናግዛቸዋለን። ተቀናጅተን ነው እነዚህን ስራዎች የሚሰራ። እሺ ሶልዬ ነው፣ እናመሰግናለን።
ቀላል እንቀናጃለን። ሌባን ለማጋለጥማ በደንብ ነው የምንቀናጀው ሁላችንም አንድ ላይ።
እሺ ብሪጅስቶን በዛው ማለት ነው። ልጅቷ ብሩን አስገብቻለሁ ብላ የላከችውን ደረሰኝ ልክልሽና እውነት ያ ብር ወደ ልጁ ገብቷል ወይ የሚለውን ነገር check ይደረግ ቀድሞ።
ባንክ ቤት check ይደረጋል። እሱ ቀኑ ሁሉ
ሰማሽኝ?
አዎ ላኪልኝ ብያታለሁ ለሳራ ዋትሳፕ ላይ።
አዎ እሱን ደረሰኝ እልክልሻለሁ።
ችግር የለም።
እሱ check ይደረግ።
ንግድ ባንክ ከሆነ ኢትዮጵያ ንግድ ይኸውልህ አንዴ አንደኛ እሷ ለልጁ ያስገባችበትን ደረሰኝ ስትልክልን ኢትዮጵያ ንግድ ባንክ check ያደርጉልናል። ሰው አለ እዛ ኢትዮጵያ ንግድ ባንክ check ያደርጉልናል። ከዛ በኋላ ገብቷል አልገባም ከነቀኑ ስለሚወጣ አያሳስብም። ይሄ
እሺ ሳራ እንኳን ሰላም መጣሽ። ሰላም።
ሰላም ናት።
ሰላም ይሰማል።
ሳሪ የት አለች? ቆይ አንዴ እኔ የምጠይቃት ጥያቄዎች ከእሷ የምፈልጋቸው ነገሮች ስላሉ ከዛ በኋላ ትጠይቋት።
ሰማ ነበረ አልመጣችም። ዋትሳፕ ላይ ልኬላት ነበር ነይ ብዬ ቅድም አንዴ ስራ ተፈልጊያለሁ ብላኝ አስፈቅዳኝ ነበር ሄደች።
Okay፣ ስለ እሷን ሳናነሳ እሷን ብቻ ብንጠይቃትስ?
እሺ አይ ብታነሳም እኔ ጥያቄዎቹን እጽፍና ስትመጣ እንዲህ እንዲህ ብላለች መልስ ስጪ እላታለሁ። ችግር የለውም።
አሁን ሰላም ደህና ነሽ? ተሻለሽ? እንዴት ነሽ? ቀዶ ጥገናው በሰላም ተጠናቀቀልሽ? በመጀመሪያ ጤናሽን እንጠይቅሽ።
አዎ ደህና ነኝ አሁን።
ትንሽ ትንሽ ጮክ በይ የኔ ውድ እ
አዎ ደህና ነኝ። አሁን ቀዶ ጥገናም አድርጌያለሁ ከትናንትና ወዲያ።
Okay፣ አሁን ደህና ነሽ? ጤናሽን
አዎ የከበደ
ለውጥ አለ?
ለውጥ አለሽ?
ብዙም የለኝም፣ እንትኑ መራመድ።
ውዴ ድምፅሽ አይሰማም። ትንሽ የስልኩን ድምፅ ጨምሪ ወይ ስልኩን አስጠጉላት እባካችሁ።
ደምም የለሽም እያሉኝ ነው።
እሺ ሰላም፣ እንደምን ዋላችሁ?
ሰላም፣ እንዴት ነህ? አንተ ምን ነህ? ይቅርታ ወንድሜ።
ወንድሟ ነኝ፣ አስታማሚዋ ነኝ።
Okay፣ እርግጠኛ ግን ኦፕራሲዮን ተደርጋለች?
አዎ፣ ኦፕራሲዮን ተደርጋለች። Plastic surgery ተሰርቶላታል። አሁን
ይቻላል። ካሜራ ዙረን የምናየው ነገር ትንሽ check ታሳየናለህ?
ምኑ ሆስፒታል መሆኗን ነው?
አይ ሆስፒታል መሆኗን surgery
ነገር ካለ፣ የታሸገ ነገር ካለ ማለቷ ነው። የታሸገ ነገር፣ የሚታይ ነገር ካለ።
በሞባይል ላሳያችሁ። ቆይ።
እሺ።
በሞባይል ሳይሆን ካሜራውን አዙረህ አሳየን።
ቆይ ይሄን ላሳይሽ። ይታያቸዋል።
Okay፣ በቃ ሸፍናት ሸፍናት። Okay።
ስለ ብር ጉዳይ ገና ኮሚቴዎቹ እየተዋጣ እያለ ገና ከጅምሩ ነበርኩኝ እኔና ስከታተለው ነበር። ዋናው ሳራ ነበረ ገንዘብ ያዣዋ መሰለኝ። ተስፋዬ የሚባል ልጅ ነው የተቀበላት። በቼክ 961,000 ወደ እሱ እንደደረሰ፣ ከዛ ዝም ብሎ በካሜራ እየቀረጸ ምንም ብር ሳያስገባ ወደ አቢሲኒያ ባንክ እንዳስገባ አድርጎ ወደ ሳራ ላከላት። ሳራ ተልኮላል check አድርጋለች። ከዛ በኋላ እኔ ንግድ ባንክ ሄጄ check ባደርግ አልተላከልንም ብዬ ለሳራ መልስ ሰጣት። አይ authorize ስላልተደረገ ነው ጠብቅ የተወሰነ ሰዓት አለችኝ። ጠበቅኩኝ። ተመልሼ check ስለማትችል እኔ ነበረ ወደ ወዲህ የምለው ማለት ነው። ከዛ በኋላ ማታ እንደገና ደውላ የሆነ ነገር ሆኗል ያልሆነ ነገር እያለቀሰች ብዙ ነገር አለችኝ ሳራ። ከዛ ወደ የሆነ ባንክ ሂደህ check አድርግ፣ እዛ ነው የከፈተው፣ እዛ ነው ያስገባ። ንግድ ባንክ ሂደን check አደረግን፣ የገባ ነገር የለም። መልሼ የለም አልኳት። ሰውየው ስልክ ብደውልለትም አያነሳም። ያለውን ተላካ አድርጎ ነበር የነገራቸው። ቼክ ቆርጠዋል። ልልክላችሁ እችላለሁኝ በዋትስአፕ ካላችሁ ማለት ነው። በፊት የእሱ ስም፣ የእሷ ደግሞ ከ account number ዋ እና ብሩ የተጻፈ የእሱ ፌርማ አለበት፣ የእሷ ስም አለበት። ልክ normal ቼክ እንደቆረጠ አድርጎ ነው እንትን ያዘጋጀው። ግን ምንም ነገር የለም። ሆን ተብሎ ለማጭበርበር የተሰራ ነገር ነው።
Okay፣ እንትን አንተ በምን ባንክ ነበረ መጀመሪያ? ኢትዮጵያ ንግድ ባንክ ነው ወይስ አቢሲኒያ?
500,000 ወደ አቢሲኒያ ነው ያስገቡት።
ገብቷል። እርግጥ እሱ ገብቷል። 500,000።
ወደ እሱ ማለት ነው። ወደ እሱ እንደገባ ነው የነገሩን እና እኛ አቢሲኒያ ባንክ አልነበረንም። መጀመሪያ ክፈት ብላኝ ነበረ። እሺ ብለን እየተዘጋጀን እያለ እንደገና ተወዋለችኝ። እኔ ምን መሰለሽ፣ መጀመሪያውም እንትን ነበረን፣ ንግድ ባንክ account እያላት ወደ ሌላ ሰው እንዲላኮ የእኛ ፍላጎት አልነበረም። Account ነበራት እህቴ። Account ክፈት ተብለን account ከፍቼ ከዛ mobile banking መከፈት አለበት ተብሎ mobile banking ከፈትን።
ያ ሁሉ ተዘጋጅቶ እያለ ነበረ ወደ ሌላ ሰው ልኮ ብሩን እንዲበላ የተደረገው ማለት ነው።
ምን ምክንያት ሰጠቻችሁ? ምን ምክንያት ሰጠቻችሁ? ወደ እናንተ ያልተላከበት ምክንያት ምንድን ነው?
ምንም የተላከ ብር የለም። ከተበላ በኋላ 54,000 ብቻ ላከችልን ሰራ።
እሺ ብላችሁ ተቀበላችሁ?
ቆይ ቆይ፣ no, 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 ሀቡዬ፣ ቆይ ቆይ፣ ብሩ ከተበላ በኋላ እሷ ከየት አምጥታ 54,000 ብር ላከችላችሁ?
ራሷ በቃ ከራሴ ሕክምና መቆም የለበትም፣ በብር ምክንያት መሞት የለባትም፣ ለጊዜው እንትን እንዲሆናችሁ ብላ ወደ እሷ የእሷ account የእህቴ account አስቀድሜ ሰጥቻ ስለነበረ ወደ እሷ account 54,000 አስገባችላት።
እሺ፣ እነዚህ ኮሚቴዎች የምትሏቸው ሰዎች የራሷ ባንክ account እያለ እንዴት የሳራ ሊመርጡ ቻሉ? ኮሚቴዎቹ የራሷ account አለ እያላችሁ እናንተ የራሷ ኢትዮጵያ ንግድ ባንክ ልጅቷ የራሷ አለ፣ ታማሚዋ በራሷ አለ፣ ሁሉ ነገር ready ነው ወይ ደግሞ በቤተሰብ አለ እያላችሁ ከሆነ እናንተ ኮሚቴዎቹ እነሱ እነማን ናቸውና በሌላ ሰው account ሲላክ እነሱ ለምን ዝም አሉ? የምታውቀው ነገር ካለ ንገረን አንተ።
በዚህ ላይ የማውቀው ነገር የለም። አምነዋት ነው ሳራ ማለት። እሷም እንግዲህ እግዚአብሔር ነው የሚያውቀው። ተሸውዳ ሊሆን ይችላል፣ ሆን ብላ ከእሱ ጋር ሰርታው ሊሆን ይችላል፣ አይታወቅም። በቃ በዚህ ላይ መፍረድ አልችልም። ሰዎቹ አምነዋት ሊሆን ይችላል። ዋናው እግዚአብሔር ነው እና በምን እንደተማመኑ በምን ወደ እሷ እንትን እንዳደረጉት ማውቀው ነገር የለም።
Okay፣ ልጁ ስልክ ደውለህለት አንስቶልሃል? ስለ ገንዘቡ አውርተዋል? አሁን ወሰደ የተባለው ግለሰብ?
ደውዬለት hello ተስፋዬ ስለው ዘጋብኝ።
ስልኩ አሁንም ክፍት ነው?
አይ፣ አንዳንዴ ከፍተዋል፣ አንዳንዴ ይዘጋዋል።
Okay፣ አሁን ሞክራችሁት ክፍት ነው?
አዎ፣ ግን አያነሳም። ማለት አንድ ሳምንት አካባቢ ትቼዋለሁኝ። ሆስፒታል ከገባን በኋላ ዛሬ ነው ሳምንታችን እዚህ ሆስፒታል ከገባን።
Okay.
ማለት ብዙ ተጨናንቄ ወዲያ ወዲህ ስል በዚህ ከገባኝ በኋላ አልደወልኩለትም እንጂ ከሆስፒታል ከመግባታችን በፊት።
Okay፣ አሁን እሺ፣ እኔ አሁን ስልኬ ካርድ ዘግቷል ሀቡዬ፣ ቅድሙ ማለት ነው። ስልኩ ካርድ ያለው ሰው ካለ እስኪ ልጁ ጋር ይደውል።
እኔ አለኝ፣ እኔ መደወል እችላለሁ።
Okay፣ የልጁን ስልክ ትሰጠናለህ?
ይቻላል።
ታዲያ እንዴት ይስጠኝ የልጁን ስልክ? እዚህ ጋማ ከሆነ ሁሉም ሲደውልለት ልጁ ስልኩን ይቀይራል። በውስጥ ነው መሆን ያለበት።
በውስጥ ነው መሆን ያለበት። በዚሁ በቲክቶክ በውስጥ ገብተህ መጻፍ ከቻልክ ለእኔ ጻፈልኝ። እኔ ለአቡ በዋትሳፕ
ለእኔ ዋትሳፕ ላይ ትልክልኛለች። በዚሁ በቲክቶክ በውስጥ ላክላት እና እኔ የእኔ ጥያቄ ማለት ነው፣ ቆይ ላክና ቁጥሩን እየደወልኩኝ ጠይቀሃለሁ። አሁን ሳራ መምጣት አለባት። እየጠበቅንሽ ነው፣ ነይ። ዋትሳፕ ላይም voice አድርጌልሻለሁ። ነይ እና አሁን እኔ እነሱ ፊት የምጠይቅሽ ጥያቄዎች አሉ።
እስቲ ታማሚዋ ደግሞ more እሷ ባለችበት ነበር ገንዘቡ ዊልቸር ላይ ቁጭ አድርጓት ነበር ስትሰበሰብ የነበረው እና የምታውቀው ነገር ደግሞ ካለ እሷ አሁን የሆነ ነገር ግን አልተረዳችሁም ሳርዬ።
ሳራ ማለት እኔ አይደለሁም። እናንተ ሰዎች ተፋቱ ነግሬያለሁ።
እሷ ሳራ አይደለች፣ እሷ ሳሪቲ ናት፣ ሳሪቲ ናት። ያቺኛዋ
እኔ ሳሪ ሳሪ ነው ስሜ ሳሪ።
ሳሪ፣ ሳርዬ፣ ሳርነት፣ ሳሪቲ።
ይድፋሽ ሁሉ የሚል አለ ታውቂያለሽ።
ሳሪ ናት። ሳሪ፣ ሳራ አይደለችም። ሳሪ ሳሪ።
ግን ሀቡዬ አሁን ከልጁም የሰማነው ቅድም ከጓል ኮረምም የሰማነው ከዛችኛዋ ሳሪ ሳሪችኛዋ ሳሪችኛዋ አይደለችም ሳሪ ከዛችኛዋ ሶስት የተለያየ ነገር ነጥብ አልያዛችሁም። አንደኛ ቅድም ሳሪ ምን አለች? Account ስላልነበራት በእኔ account ተከፈታለች። አንደኛ ይሄን ነጥብ ያዥ ሀቡ። ሁለተኛ ነገር ደግሞ ገንዘቡ ሲሰበሰብ ኮሚቴዎቹ ለምንድን ነው እንዲያደረጋችሁ ሲባል ለልጅቷ መረዳት ያለበት በእሷ መንገድ ነው ብለው የመረጡለት ለታማሚዋ ይሄኛው ነው። ሁለት ሶስተኛ ነገር ደግሞ ሀቡ መጀመሪያ 550,000 ብር ገባ ተብሎ ከዛ በኋላ አሉ። ቅድም ደግሞ ሳሪ ያችኛዋ ሳሪ ያለችን ደግሞ 1 ሚሊዮኑን ብር አስገብቼለት ከዛ በኋላ ከተወሰነ ጊዜ ከተወሰነ ሰዓታት በኋላ ደግሞ ቆይቶ ደግሞ አይ ያስገባሁበት ባንኩ ችግር አለ ስላሉኝ ከሰዓት ጠርተውኛል። ከሰዓት ስለጠሩኝ ከሰዓት እዛ ከሄድኩኝ በኋላ አስተካክልልሻለሁ አለኝ። መልሼ ስደውልለት ስልኩን ዝግ አደረገብኝ። እችላት ቃል በቃል አይደለ? ከተሳሳት comment ላይ ጻፉ፣ guest ላይ ሀቡዬ።
ሌላ ደግሞ ሰምተሽ ከሆነ ሳራ ያለችው
እኔም የሰማሁት ደውዬ ስጠይቃት ለእኔም የነገረችኝ አሁን ከተናገረችው ጋር ተቃራኒ ነው። እኔ ደውዬ ከጅምሩ ለምን በእሱ account አልገባም ብዬ ስጠይቅ ለእኔ ያለችኝ account አልከፈተችም። Account እስክትከፍት ብሩ እሱ ጋር ገብቶ ወደ እሱ እንዲያስተላልፍ ብዬ ነው ያለችኝ። ለእኔም ቀጥታ ደውዬ ያወራኋት ማለት ነው።
ይኸውልህ
ሀቢባ ቅድም ደግሞ ሰምተሽ እንደሆነ
አለው። ለምን በአባቷ account አልገባም ስላት አባትየው ገጠር ነው። ገጠር አይደለም ለምን ምን ውስጥ የማይሆንም በአባቷ ገብቶ እቺ ልጅ አዲስ አበባ ገብታ account ስከፍት አባትየው ማስተላለፍ ይችላል። ለምን በወንድሟ ስል ወንድሟ account የለውም አለች።
Account ሳይሆን ቤተሰቦቿ አንዴ አንዴ ሀቡዬ፣ አንድ የረሳሽው ነገር ደግሞ ሀቡዬ ምን አለ፣ ለምን በቤተሰቧ ሲባል ልጅቷ ቤተሰቧን ማናገርም ሆነ ማየት አትፈልግም።
ወንድምየው Account
እኔ በነገራችን ላይ እያንዳንዷን ነገር ይዛለሁ። Thank you። እኔ ነገር አልረሳም፣ ጭንቅላቴ save ያደርጋል ሀቡዬ፣ ነገረኛ
እኔ እንዳረሳ ነው እኮ እዚህ ጋር የምጽፈው። እኔ እኮ ምን መሰለሽ መሲሽ ቅድም ራሷ ስትነግረኝ የዛሬ ወር ከምናምን አንቺ ቤት መጥቻለሁ ብላ ስትነግረኝ ስታስታውሰኝ ትዝ አለኝ። እኔ ቤት መታ እርዳታ ጠይቃኝ ምን አልኳት? ተዋም ሆስፒታል ሄዳ ትታከም ትታከም እንዲህ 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 አርጋ ብዬ መንገዱን ነግሬያት እሺ አመሰግናለሁ እንደዛ ይቻላል ብላኝ ወጥታ ከኋላ ግን በድብቅ በድብቅ ብር አሰባሰቡ። እሺ አሰባሰቡ። እውነት እዚህ ልትታከምበት ከሆነ ያሰባሰቡት ለምን ሆስፒታል ገብታ አልታከመችበትም? አንድ ሰው ለሕክምና ብር ሲጠይቅ quotation ከሆስፒታሉ ለመታከሚያ ይሄን ያህል ገንዘብ ያስፈልግሃል የሚል ወረቀት ተጽፎ quotation ይባላል ስሙ ይሰጠዋል። ያለምንም quotation እውነት ለእሷ ከሆነ የተሰበሰበው ብሩ የተሰበሰበበትን ብር ለምን እዚሁ አልታከመችበትም? አንድ ከዛ እሺ ተውት፣ ኢትዮጵያ መታከም ፈልጋ ነው ተባለ። ኢትዮጵያ የምትሄድ ከሆነ ለምን በራሷ account አልገባም? Account የላትም ካሉ ለምን በአባቷ account አልገባም ብዬ ስጠይቅ ገጠር ነው በእሷ ስል account የላትም አለችኝ። በአባቷ ስል ገጠር ነው አባቷ አለችኝ። እሺ በወንድሟ ስል ወንድሟ account የለውም አለችኝ።
አሁን ሀቡዬ ትልቁ ነጥቡን ደግሞ የምንፈልገው ከታማሚው አንደበት ነው።
ያሉኝ መጀመሪያ።
አዎ ሰላም ትንገረን። አሁን እዚህ ጋር የተፈጠሩትን ነገሮች
ሰላም አንቺ ንገሪን እና ከሰላም ደግሞ እንይዘውን እንይዝና ቦስዬ ይኸውልህ ከታማሚው አንደበት ደግሞ ከሰላም ከሰማን በኋላ
እነሱ ያሉኝ
ታውራ በእናታችሁ ሁላችንም mute እናድርግና
አውሪ ሰላም።
እኔ እዛ እያለሁ ማለት ነው በአባቴ ላኩልኝ ብያቸው ነበር። እነሱ ደግሞ ኢትዮጵያ ስትገቢ በራስሽ account ካልሆነ አንልክም አሉኝ። ከዛ ገብቼ ከፈትኩኝ። ከዛ የራሴ account እያለ በሌላ ሰው ነው ያላከችው እሷ። ይሄ ግልጽ ነው።
ስለዚህ በቃ አጭበርባሪ ናት።
እኔ እሷ የምታወራው
ሌላ ደግሞ 27,000 ብር እኮ በ father ተልኮ ነበረ። እኔ ወደዚህ ስመጣ ያ 27,000 ብር ነበረ ይዤ የመጣኝ። በመጋቢት 26 ነበረ ወደ የተቀበልኳት ማለት ነው። ወደዚህ ወደ አዲስ አበባ የመጣሁኝ ወደ father's 27,000 ብር ተልኮ ነበረ። ያ ነው ይዘን የመጣ ነው እና
ማን የላከው? ቆይ ማን የላከው?
ተዋጣ ነው።
የተዋጣ ከዛ የተላከው ነው።
ቆይ ሀቡዬ በማርያም ቆይ አንዴ፣ 27,000 ብሩ ከእርዳታው ብር ላይ ነው ተቀንሶ የተላከላችሁ?
አዎ፣ ከዛ ነው የተላከው።
በማን account ተላከ?
ወደ ዱባይ መላክ የማይችሉ ሌላ ቦታ ያሉ ነው ያስገቡት።
ወደ አባትሽ account።
እኔ ደግሞ account ነበረኝ፣ mobile banking ተጠቃሚ ነኝ።
ቆይ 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 አንዴ ቆይ ቆይ ሳርዬ በማርያም ወደ ቆይ እቺ pure ሆና ትለፍ ሀቡዬ። ትልቋ ድራማቸው እዚህ ጋር ስለሆነ ድራማውን እኛ በደንብ እንስማው። ድራማ ብዙ ድራማ ስላለ 27,000 ብሩ የተላከው ወደ ኢትዮጵያ account የሚገባው ወደ ኢትዮጵያ account ማስገባት ወደ የሚችሉ ሰዎች፣ እርዳታውን ወደ ኢትዮጵያ የሚልኩ ሰዎች ወደ አባትሽ account ነው ሰላም እየተደረገው።
አዎ።
Okay ዱባይ ውስጥ ቆይ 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 ሀቡዬ ወደ ዱባይ ውስጥ ደግሞ የሚሰበሰበው በሳራ account ተደረገ አደለ ሰላም? አዎ ልጁ ደግሞ አሁን ይሄ እርዳታው ይሄ ብሩን ይዞ 1 ሚሊዮን ብር ጠፋ ተብሎ የፊት ተዋናዩ ከጀርባ ካሜራማኖቹ ደግሞ እዚህ ዱባይ የሚሰበሰበው ወደ ሳራ ተሰበሰበና ሳራ ደግሞ ለልጁ ላከችለት ነው። እሺ ይሄኛው አሁን ቆይ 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 ሰላምዬ፣ እሱ መጨረሻ ላይ ነው ይሄኛውን ጥያቄ የምንጠይቀው። ይሄኛው ልጅ እርዳታ እንደሚዋጣልሽ ያቅ ነበረ?
እንግዲህ ሳራ ናት የምታውቀው፣ እኛ አናውቅም። ሰውየው እኮ እኛ አናውቀውም።
No, ቆይ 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 አንዴ ቆይ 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 አንዴ ቆይ ቆይ አትቀላቅሉት። ሰላምዬ ቲክቶክ ላይ መሲ ጽንዓት ቤት ገንዘቡ ሲዋጣ ይሄ አሁን ብር ይዞ ጠፋ የተባለው ይመጣ ነበር? ቲክቶክ ላይ መሲ ቤት ይመጣ ነበረ?
አይመጣም።
እኔ አላውቀውም። ሳራ ብቻ ነው።
Okay። ስለዚህ ኮሚቴዎቹ ወስነው ነው ወይ ሳራ ብቻዋን ወስና ነው ወደዛ ወደ ልጇ account የተላከው ገንዘቡ? አንቺ የምታውቂውን ብቻ ንገሪ።
ይሄ እኔ አላውቀውም።
መሲ።
Okay ወይ።
በራሷ account አላስገባሽም በታማሚው account ስላት እንዳትክደኝ ብዬ ነው።
እንዳትክደኝ ብዬ ነው ብላለች።
አልክም አላክሽም እንዳትለኝ ብዬ እንዴት ትክድሻለች? የባንክ የላክሽበት የስልክሽን ማሳየት ትችያለሽ፣ የደረሰኝሽን ማሳየት ትችያለሽ። እንዴት በገዛ ገንዘቧ በአካል የምታውቂያትን ታማሚዋን ማመን አቅቶሽ እንዴት በአካል የማታውቂውን ወንድ፣ በአካል አላውቀውም እኔ፣ ባሏ ሁላ ሊሆን ይችላል። ይቅርታ አድርጉልኝ፣ ባሏ ሊሆን ይችላል።
ቆይ ቆይ ሀቡዬ፣ ሀቡዬ፣ ቆይ ቆይ ቆዩ፣ ቆይ ሀቡዬ፣ ሰላምዬ ይሰማሻል አይደል የኔ ድምፅ?
ብር ከመወጣታችን ሳራ ያለ ሁሉም አልሰጥሽም ብላኝ ነበር።
ሰላም።
እኔ በዛን ሰዓት ምንም አላልኳትም፣ ዝም ነው ያልኩት።
ሁሉን እሺ፣ ቆይ እዚህ ውስጥ መሲ ጽንዓት፣ ቆይ የመሲ ጽንዓት ድርሻ ምንድን ነው? ከገንዘቡ ጋር የሚያገናኛት ነገር አለ? መሲ ጽንዓት የምትባለው ልጅ
ነበረች፣ እሷም ነበረች።
እሷ አዎ፣ አንድ ላይ ነበሩ። እነሱ አንድ ላይ ናቸው።
አብረን ነበረ እንትንም ብር ስናዋጣ።
መሲ የምታውቀው ነገር አለ? ብሩ ማዋጣቱ ነው ወይስ መሲስ የምታውቀው ነገር አለ?
ብር አሁን አብረን ያዋጣ ነው። ከመሲ ነበረች አጠገብ።
ስለ ገንዘቡ ሁሉም ነገር ታውቃለች። ከኮሚቴዎቹ እሷ አለችበት መሲ።
ሁሉንም አልሰጥሽም ብላት ነበር እያሉ የሚጽፉ ሰዎች አሉ። ምንድን ነው?
አዎ መሲ ሳራ የምትባለው ሀቡዬ እየጻፍሽ አይደለም እንዴ? ድራማ እኮ ተገኝቷል።
ሁሉንም ብላለች። ሀቢ ይኸውልሽ መሲ እድሉን እንስጣትና ለእሷ ለሰላም ስላመማት ቀስ እያለች ከመጀመሪያው ጀምሮ እስከ መጨረሻውን ያለውን ነገር ታስረዳል። ለምን መሰለሽ መሲ፣ እኛ በጥያቄ ባጣደፍናት ቁጥር እንትን ይልም ግን ማን እንደነበረ ከማን ጋር እንደተሰበሰብላት እስከ መጨረሻው ቀስ ብለን እናዳምጣት ለመረዳት አይሻልም?
አዎ፣ ግን ወንድሜ ስልኩን አስጠጋላት ድምጿ እንዲሰማን።
እና ከመጀመሪያው ጀምሮ ያለውን ነገር ትንገረን፣ ለሁሉም ነገር እንዲያመችን። አሁን ገብቶሻል። ሌሎች ነገሮች እየመጡ ነው፣ ብር አልሰጥሽም ብለው ነበር ምናምን የሚለው ነገር። ስለዚህ መስዬ ይኸውልሽ፣ ማን ነበረ ስሟ? ሰላም ነው ስሟ። ሰላምዬ ይኸውልሽ፣ አሁን ተረጋጊና መጀመሪያ እርዳታ እንርዳሽ ብሎ የመጣው ማን ነው?
ሰላም።
ወደ ቲክቶክ እናምጣሽ አለው ምናምን። እነዚህን ነገሮች ቀስ ብለሽ አንቺ እኛ እንሰማሻለን። ያለው ማን እንዳለበት፣ ማን እንዳወራሽ፣ ከማን ጋር ወደ ኢትዮጵያ ሂጂ እዚህ ሕክምና ምናምን የለም ያለሽን ሁሉ አንድ በአንድ ንገሪን። እሺ የኔ ቆንጆ፣ ቀስ እያልሽ። ለምን መሰለሽ ያንቺ የሀቅሽ ገንዘብ ተሰጥቶሽ መታከም ስላለብሽ ብቻና ብቻ ነው። እኛ ባንረዳሽ እንኳን ነገር ግን የረዱሽ ሰዎች አንቺ ድነሽ ማየት ይፈልጋሉ። ገንዘብሽ ደግሞ ተበልቷል። ስለዚህ እኛም እንድንረዳሽ በድጋሚ እንድትታከሚ ረጋ ብለሽ አስረጅ።